ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ ጥቅምት 19 ቀን 2013 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎቹ ጋር አብራችሁ ቆይታ የሚያደርገው አባይ ዘሩ ነኝ። አርዕስተ ዜናዎችን አስቀድማለሁ። ለእስልምና እምነት ተከታዮች እንኳን ለ1495ኛው የነብዩ መሐመድ የልደት በዓል አደረሳችሁ ያለው የአማራ ብሔራዊ ንቅናቄ አብን፣ ህዝበ ሙስሊሙ በዓሉን ሲያከብር ራሱንና ቤተሰቡን ከኮሮና ወረርሽኝ በመጠበቅ እንዲሆን አሳሰበ። በሆሮ ጉድሮ ዞን አሙር ወረዳ በኦነግ ሸኔና በተባባሪዎቻቸው ሁለት ንጹሐን አማራዎች በግፍ ሲገደሉ ሌላ አንድ ሰው ቆሰለም። በሰሜን ወሎ ዞን ራያ ቆቦ ከተማ ትናንት ከተደረገው የተሳካ ህዝባዊ የተቃውሞ ሰልፍ ጋር በተያያዘም ሰልፉን አላስቀራችሁም የተባሉ አመራሮች እየታገዱ ነው፣ የከተማው ወጣቶችም እየታሰሩ ነው ሲሉ ነዋሪዎች ተናገሩ። በአማራ ላይ የሚፈጸም የዘር ማጥፋት ወንጀል ይቁም በሚል በትናንትናው ዕለት በባህር ዳር ከተማ በተደረገው የተቃውሞ ሰልፍ ላይ ድብደባ የተፈጸመበት የህግ ባለሙያው ምስጋናው በለጠም ወይም ምስጋናው ዘጌውን ታሰረም። የዜጎችን መሰረታዊ መብት ማፈንና ማገድ ሰፊው ህዝብ ሌሎች የመብት ማስከበሪያ በሮችን እንዲያንኳኳ መግፋት መሆኑን መገንዘብ ያስፈልጋል ሲል ባልደራስ አስታወቀ። አማራው በማንነቱ ተነጥሎ እንደ ህዝብ ከብሔራዊ ህብስት በኩል ተካፋይ የሚሆንበት ዕድል መነፈጉ ለማንነት ትግሉ አንዱ ዋና ገፊ ምክንያት ነው ሲል የአማራ ብሔራዊ ንቅናቄ አብን ገለጸ። የአማራ ወጣቶች ማህበር በሸዋ የፋኖ ቢያልፈው አባይን አንደኛ ዓመት ህልፈትን ዘከረም። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እነዚህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። ለእስልምና እምነት ተከታዮች እንኳን ለ1495ኛው የነብዩ መሐመድ የልደት በዓል አደረሳችሁ ያለው አብን፣ ህዝበ ሙስሊሙ በዓሉን ሲያከብር ራሱንና ቤተሰቡን ከኮሮና ወረርሽኝ በመጠበቅ እንዲሆን አሳሰበም። የአማራ ብሔራዊ ንቅናቄ አብን ለንቅናቄው አመራሮች፣ አባላትና ደጋፊዎች እንዲሁም ለመላው ህዝበ ሙስሊም እንኳን ለ1495ኛው የነብዩ መሐመድ የልደት በዓል ወይም መውሊድ በሰላም አደረሳችሁ አደረሰን የሚል መልእክት አስተላልፏል። በህዝበ ሙስሊሙ ዘንድ በድምቀት ከሚከበሩት በዓላት መካከል በእስልምና ሃይማኖት የወራት አቆጣጠር ራቢዓ አልአወል በሚባለው በሶስተኛው ወር በ12ኛው ቀን በየዓመቱ የሚከበረው የመውሊድ በዓል አንዱ ነው። በዓሉም የተጣላ የሚታረቅበት፣ የታመመም የሚጠየቅበት፣ የተቸገረም የሚያገኝበት ሲሆን በተለይም ደግሞ በኢትዮጵያ የመውሊድ በዓል ህዝበ ሙስሊሙ ከክርስቲያን ወገኑ ጋር በጋራ የሚያከብረው የደስታ በዓል ስለመሆኑም ተጠቅሷል። እነርሱ ዘንድ ማንም የማይበደልበት የሆነ ንጉሥ ወደሚገኝበት የሀበሻ ምድር ሂዱ፣ እርሷም የእውነት ምድር ናት። አሁን ካላችሁበት ሁኔታ አላህ መውጫን እስኪያደርግላችሁ ድረስ እዚያው ቆዩ በሚል የአላህ መልእክተኛ ነቢዩ መሐመድ ውስጥ በስቃይ ላይ የሚገኙ አማኞችን ካሉበት ስቃይ ወጥተው ወደ ሀበሻ ምድር ኢትዮጵያ እንዲሄዱና የተሻለም ከለላ እንደሚያገኙ የተናገሩ መሆናቸውን አብን አውስቷል። ከዚህም የነቢዩ መሐመድ ትእዛዝ በኋላም በተለያዩ ጊዜያት ሁለት ልዑኮች ወደ ሀበሻ ምድር የመጡ ሲሆን ከመካ 500 ኪሎ ሜትር ርቀት ላይ የምትገኘውን የመዲና ከተማን ጨምሮ ሁሉም በአረቢያ ባህረ ገብ መሬት ወይም Arabian Peninsula ሀገሮች እስልምናን ለማስተናገድ ዝግጁ ባልነበሩበት ዘመን የኛዋ ኢትዮጵያ ከመካ ቀጥሎ እስልምናን በመቀበል የመጀመሪያዋ አገር ስለመሆኗም ተገልጧል። ከ1400 ዓመታት ቀደም ብሎ ወደ ሀገራችን የገባው የእስልምና ሃይማኖትም ወደ ሌሎች የኢትዮጵያ ክፍሎች እንዲስፋፋም የሲራራ ንግድና የሰሜን ኢትዮጵያ ሙስሊሞች በተለይም ደግሞም የአማራ ሙስሊም መሻይኮች ከፍተኛ አስተዋጽኦ አበርክተዋል ተብሏል። የአማራ ሕዝብ መንዙማን የቀመረ፣ በአገሪቱ አንቱ የተባሉም የእስልምና መሻይኮችንና ዑለማዎችን ለኢትዮጵያ ያበረከተና የታላላቅ እስልምና ትምህርት ቤቶች መገኛ ነው ብሏል አብን በመልእክቱም። በዚህም የሙስሊም ሕዝባችን አበርክቶት ከፍተኛ ኩራት የሚሰማው ሲሆን አማራነትን ከአንድ ሃይማኖት ጋር ለማያያዝና ሕዝባችንን በሃይማኖት ለመከፋፈል የሚሞክሩ ቡድኖች ይህንን የአማራንናም የእስልምናን የሺህ ዓመታት ትስስር በአግባቡ ያልተረዱ እንደሆኑም የሚገነዘብ መሆኑን የገለጸው አብን ልቦናቸውን ከፍተው ይህንን ሀቅ እንዲረዱ ሲልም ጥሪ አቅርቧል። በመጨረሻም ህዝበ ሙስሊሙ በዓሉን ሲያከብር ራሱን እንዲሁም ቤተሰቦችን ከኮሮና ወረርሽኝ በመጠበቅ ሊሆን እንደሚገባውን ያሳስበው። በሆሮ ጉድሮ ዞን አሙር ወረዳ በኦነግ ሸኔና በተባባሪዎቻቸው ሁለት ንጹሐን አማራዎች በግፍ ሲገደሉ ሌላ አንድ ሰው ቆሰለም። በኦሮሚያ ክልል ሆሮ ጉድሮ ዞን በአሙር ወረዳ በሐሙስ ገበያ ቀበሌ ነዋሪ በሆኑ ሁለት ንጹሐን አማራዎች ላይ ግድያ ተፈጽሟል። የአማራ ሚዲያ ማዕከል ያነጋገራቸው የሟቾች የቅርብ ቤተሰብ እንደገለጹት የሃይማኖት መሪና የአካል ጉዳተኛ የሆኑት ሼህ ኢብራሂም ገንዘቤና የሱፍ መሐመድ ትናንት ጥቅምት 18 ቀን 2013 ዓ.ም ከ20 በማያንሱ በኦነግ ሸኔ ታጣቂዎች ተገድለዋል። ሟቾች ለቅሶ ውለው ሲመለሱ ገርመሜ በተባለ ጫካ ላይ ነው ትናንት ከቀኑ 10 ሰዓት ላይ በኦነግ ሸኔ ታጣቂዎች በአሰቃቂ መልኩ የተገደሉትም። እግራቸው አካባቢ የቆሰሉት አቶ ሐሚድ ዳምጤም በሕክምና ላይ መሆናቸው ተገልጧል። አቶ አላህ ሰጥና ሙሳ ክብረት የተባሉ አማራዎች ደግሞ በገደል ተንከባለው ከታጣቂዎች ግድያ ማምለጣቸውን ነው የደረሰ መረጃ ያመለከተው።
የአካባቢው ፖሊስና የጸጥታ አካላትም እንኳን ከሞት ሊታደጉን የቆሰሉትን አቶ ሐሚድ ዳምጤን ወስደን ብንሰጣቸውም ወስዳችሁ አሳክሙ የሚል አሳዛኝ ምላሽ ነው የሰጡን ሲሉ ነው ምንጫችን የተናገሩት። የሟች ቤተሰቦችም አሁንም በከፍተኛ ስጋት ላይ መሆናቸውን የገለጹት ምንጫችን የግድያ አፈጻጸሙ አውሬያዊና እጅግ ልብን የሚነካ ነው ብለዋል። አካል ጉዳተኛ የሆኑትና እያነከሱ በበትር እየተደገፉ የሚሄዱትን አስታራቂ የሃይማኖት አባት ሼህ ኢብራሂምንና የሱፍ መሐመድን አነባብሮ በማስተኛት ከመግደል በላይ አረመኔና የጭካኔ ተግባር አላየሁም ነው ያሉትም። የጥቃቱ ሰለባ እየሆኑ ያሉ አማራዎችም መንግስት ካለም ይድረስልን የሚል ጥሪ ነው ያስተላለፉት። የሟች ሼህ ኢብራሂም ገንዘቤና የሱፍ መሐመድ ስርዓተ ቀብር በአሙር ወረዳ በሐሙስ ገበያ ቀበሌም ዛሬ ተፈጽሟል። የአማራ ሚዲያ ማዕከል ለአሙር ወረዳ የፖሊስ መርማሪ ለሆኑት ለሳጅን ጎበናም የደወለ ሲሆን ሳጅን ጎበናም ግድያው መፈጸሙንና የቆሰለ ሰው ስለመኖሩም አረጋግጠዋል። መረጃ ለመስጠት ባለመፈቀዳቸው የተነሳም አማርኛ አልችልም ያሉት ሳጅን ጎበናም ተለምነውም ቢሆን ገርመሜ በተባለ ጫካ ባሉ የኦነግ ሸኔ ታጣቂዎች አማካኝነት በሁለት አማራዎች ላይ ግድያ መፈጸሙን በማረጋገጥ ስልካቸውን ዘግተዋል። በሰሜን ወሎ ዞን ራያ ቆቦ ከተማ ትናንት ከተደረገው የተሳካ ህዝባዊ የተቃውሞ ሰልፍ ጋር በተያያዘም ሰልፉን አላስቀራችሁም የተባሉ አመራሮች እየታገዱ ነው፣ የከተማ ወጣቶችም እየታሰሩ ነው ሲሉ ነዋሪዎች ተናገሩ። የአማራ ሚዲያ ማዕከል ከራያ ቆቦ ነዋሪዎች ለማጣራት እንደሞከረው ትናንት ጥቅምት 18 ቀን 2013 ዓ.ም በራያ ቆቦ ከተማ ከተካሄደው የተሳካ ህዝባዊ የተቃውሞ ሰልፍ ጋር በተያያዘም ሰልፉን አላስቀራችሁም የተባሉ በየደረጃው ያሉ አመራሮች ከስራ ታግደዋል። ከቆቦ ከተማ ወጣቶች መካከልም ኤርሚያስ ትኩዬና እስክንድር ሞላ የተባሉ ወጣቶች ዛሬም ጥቅምት 19 ቀን 2013 ዓ.ም ማለዳ ላይ የታሰሩ ሲሆን አሁንም እንዲታሰሩ እየተፈለጉ ያሉ ወጣቶች ስለመኖራቸው ነው የደረሰ መረጃ ያመለከተው። ቤተሰብም ወደ ቆቦ እስር ቤት አቅንቶ ወጣቶችን ለማግኘትና ለመጠየቅ ያደረገው ጥረት አለመሳካቱን ለማወቅ ተችሏል። ብልጽግና መራሹ ስርዓት ዛሬም ከህወሓት ጎታችና ርዝራዥ አስተሳሰብ አለመላቀቁንና ወደ ለየለት አምባገነንነት በባሰ መልኩ መሸጋገሩን የነዋሪው ነዋሪዎች ድርጊቱም የራያና የአካባቢውን ማህበረሰብ በተለይም ደግሞ ወጣቱን ክፉኛ ማስቆጣቱን አስታውቋል። መላው የአማራ ህዝብና ሀገር ወዳድ ኢትዮጵያውያን ይህን አምባገነናዊ አካሄድ አጥብቆ እንዲያወግዘውና እንዲታገለው ነው ጥሪ ያቀረቡት። በአማራ ህዝብ ላይ የሚፈጸመው የዘር ማጥፋት ወንጀል ይቁም የሚለው ጥያቄም ከፓርቲ ጥያቄ በላይ የመላው አማራ ህዝብና የሀገር ወዳድ ኢትዮጵያውያን ብቻ ሳይሆን የሰው ልጆች ሁሉ ጥያቄ ሊሆን ይገባዋል ነው ያሉት። ራያ ላይ የተደረገው ህዝባዊ ሰልፍ ፍጹም ሰላማዊ፣ አማራዊ፣ የተሳካና አርአያነት ያለው በመሆኑም ሊመሰገን ሲገባው ወጣቶችን ማሰርና ማሳደዱ ተገቢ አይደለም። በመሆኑም በአስቸኳይ እንዲቆም ነው የተጠየቀው። ስለተፈጸመው እገዳናም እየተፈጸመ ስላለው እስር መረጃ እንዲሰጡን በሚል ለራያ ቆቦ ከተማ ከንቲባ ለአቶ ተስፋዬ ማረጌ ብንደውልም የሚጠራ ስልካቸው ባለመነሳቱም ለጊዜው ሀሳባቸውን ለማካተት አልተቻለም። የአማራ ሚዲያ ማዕከል የራያ ቆቦ የፖሊስ አዛዥ ለሆኑት ለኮማንደር ታደሰ ደውሎም ለማነጋገር ያደረገው ጥረት መረጃ ለመስጠት ባለመፍቀዳቸው ስልካቸውን ዘግተዋል። በአንጻሩም የሰሜን ወሎ ዞን የፖሊስ አዛዥ ኮማንደር ተመስገን በዞን ፖሊስ በኩል ከሰልፉ ጋር የተሰጠም የእስር ትዕዛዝም ሆነም አቅጣጫ የለም ሲሉ አስተባብለዋል። ራያ ቆቦ ላይ የተከለከለ ያሉት ሰልፍ መደረጉን አውስተው ከዛ ጋር ተያይዞም ስለተደረገው እገዳም ሆነም እስር የማውቀው ነገር የለኝም፣ እናጣራዋለን ያሉትም። የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደተንሳይ መኮንን በበኩላቸው እነማንና ስንት አመራሮች እንደታገዱ ባይገልጹም እገዳው ግን ቀደም ብሎ ከነበረው የህዝብ አስተያየትና ከስራ አፈጻጸም ግምገማ ጋር የተያያዘ እንጂ ሰልፉን በተመለከተ አይደለም ሲሉ ነው ያስተባበሉትም። ጠብቆ መቆየቱ ለምን አስፈለገም? ትናንት የተቃውሞ ሰልፉ በተደረገ በማግስቱም ይህ እገዳ መደረጉ ከሰልፉ ጋር አያያዝም ወይ ለተባሉትም ሰው እንደዛ ሊያስብ ይችላል እንጂም እውነታው እሱ አይደለም ነው ያሉትም። መንግስት የከለከለውን የተቃውሞ ሰልፍ ማድረግም ትክክል ነው ብዬ አላምንም ያሉት አቶ ወልደተንሳይ ሀሳባቸውን ሳይጨርሱና ለጥያቄዎች ሙሉ ምላሽ ሳይሰጡ ስልካቸው ተቋርጧል። ተመልሰን በተደጋጋሚ ደውለን ለማነጋገር ብንሞክርም ጉዞ ላይ ስለሆንክ ስልኩ ይቆራረጣል በማለት ተጨማሪ መረጃ ለመስጠት ሳይፈቅዱ ቀርተዋል። በተመሳሳይ በአማራ ላይ የሚፈጸም የዘር ማጥፋት ወንጀል ይቁም በሚል በትናንትናው ዕለት በባህር ዳር ከተማ በተደረገው የተቃውሞ ሰልፍ ላይ ድብደባ የተፈጸመበት የህግ ባለሙያ ምስጋናው በለጠ ወይም ምስጋናው ዘጌውን ታሰረም። የአማራ ብሔራዊ ንቅናቄ አብን የጠራው የተቃውሞ ሰልፍ ምንም እንኳ በተፈጸመበት አፈናና ክልከላ ባይመራውም ጥያቄው የህዝብ ነው በማለት ትናንት ጥቅምት 18 ቀን 2013 ዓ.ም በባህር ዳር የተቃውሞ ሰልፍ ለማድረግ በወጡ ወጣቶች ላይ አድማ በታኞች ድብደባ መፈጸማቸው ይታወቃል። ከተደበደቡት መካከልም አንዱ የሆነው ወጣቱም የህግ ባለሙያና በማህበራዊ ሚዲያ ላይ በንቃት ስለ አማራ ህዝብ ግፍና በደል ሲጽፍ የምናውቀው ምስጋናው በለጠም ዛሬ ከቀኑ 8 ሰዓት ላይ በባህር ዳር አንደኛ ፖሊስ ጣቢያ ታስሯል። ለጥያቄ እንፈልግሃለን ባሉም የፖሊስ አባላት ስለመወሰዱና መታሰሩ ነው ለአማራ ሚዲያ ማዕከል የደረሰው መረጃ ያመለከተው። የተሳካ ሰላማዊ ሰልፍ በተካሄደበት ራያ ቆቦም በርካታ አመራሮች ከስራ መታገዳቸውና ወጣቶችም እየታሰሩ መሆናቸውን መዘገባችን ይታወሳል።
በአማራ ላይ የሚፈጸመው የዘር ማጥፋት ወንጀል ይቁም የሚለው ጥያቄም የሁሉምና የሰብአዊነት ጥያቄ ነው የሚሉ በርካቶች ናቸው። የሚመለከተውን አካል አድራሻ እንዳገኘን ምላሻቸውን አካተን የምንመለስ ይሆናል። የዜጎችን መሰረታዊ መብት ማፈንና ማገድ ሰፊው ሕዝብ ሌሎች የመብት ማስከበሪያ በሮችን እንዲያንኳኳ መግፋት መሆኑን መገንዘብ ያስፈልጋል ሲል ባልደራስ አስታወቀም። በተለያዩ የኢትዮጵያ ክፍሎች በአማራ ወገኖቻችን ላይ ማንነትን መሰረት ያደረገ ግድያ፣ መፈናቀል፣ ስደትና ጥላቻን መንግስት ለማስቆም አለመቻሉ ወይም አለመፈለጉም ሀገር እንድትፈርስ በአሳዛኝ ሁኔታ ተግባራዊ ፍቃድ መስጠት ሆኖ አግኝተነዋል ብሏል ባልደራስ በይፋዊ የማህበራዊ ትስስር ገጹ ባሰፈረው መልእክቱም። ይህንን የውድ ኢትዮጵያውያን ዜጎች ሞት፣ ሀዘንና ስቃይ አስመልክቶም አደባባይ ወጥተን ሀዘናችንን እንገልጻለን፣ ድምፃችንን ለዓለም እናሰማለን ያሉ ዜጎችን ከሰላማዊ ሰልፍ መግታቱ የአምባገነንነት ቁንጮ መሆኑን መታወቅ አለበትም ብሏል። በተጨማሪም የዜጎችን መሰረታዊ መብት ማፈንና ማገድ ሰፊው ሕዝብ ሌሎች የመብት ማስከበሪያ በሮችን እንዲያንኳኳ መግፋት መሆኑን መገንዘብ ያስፈልጋል ሲልም አክሏል። በመጨረሻም በማንነታቸው ምክንያት በግፍ ሕይወታቸውን ላጡ ውድ ወገኖቻችን ኢትዮጵያውያን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥልቅ ሀዘኑን ይገልጻል፣ ለወዳጅ ዘመዶቻቸው መጽናናትን ይመኛል ሲል መልእክቱን አስተላልፏል። አማራው በማንነቱ ተነጥሎ እንደ ሕዝብ ከብሔራዊ ህብስት በእኩልነት ተካፋይ የሚሆንበት እድል መነፈጉ ለማንነት ትግሉ አንዱ ዋና ገፊ ምክንያት ነው ሲል የአማራ ብሔራዊ ንቅናቄ አብን ገለጸ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ሙሉ መግለጫውን እናቀርበዋለን። የአማራን ሕዝብ የትግል ምንነትና ባህሪ ለመረዳትና የወደፊት አቅጣጫውንም ለመገመት ታሪካዊና ስር ሰደድ ፖለቲካዊ፣ መዋቅራዊና ምጣኔ ሀብታዊ እንዲሁም ማህበረ ባህላዊ መንስኤዎችን ከወቅታዊ ሁኔታዎች ጋር አጣምሮ ማየት ያስፈልጋል። ህዝባችን በማንነቱ ተነጥሎና ተፈርጆ መንግስታዊ መዋቅራዊ መገለልና ስርዓታዊ ጥቃት ደርሶበታል። ፖለቲካዊ፣ ሰብአዊና ዲሞክራሲያዊ መብቶቹ ተገፈዋል፣ ተገድበዋል። ባለፉት በርካታ ዓመታት ዘውጋዊ ብሔርተኝነት ብቸኛው የማደራጃና የመብቂያ ወይም ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና ባህላዊ ርዕዮተ ዓለማዊ መሆኑን እንዲሁም የኢትዮጵያ ብሔርተኝነት ጎራ መዳከሙና አማራ ገፍ ዝንባሌ ማሳየቱም አማራው የራሱን ርዕዮታዊ አማራጭ እንዲፈልግ የየበኩላቸውን አስተዋጽኦ አድርገዋል ብሏል አብን በመግለጫው። አማራው በማንነቱ ተነጥሎ እንደ ህዝብ ከብሔራዊ ህብስት በእኩልነት ተካፋይ የሚሆንበት እድል መነፈጉም ለማንነት ትግሉ አንዱ ዋና ገፊ ምክንያት ነው ብሏል። ለበርካታ አስርተ ዓመታት የውንጀላና የበቀል ብሔርተኞች የአማራን ህዝብ በደመኝነት በመፈረጅ እንደ ማህበረሰብ ሰላም እንዲያጣ ስርዓታዊና መዋቅራዊ ጥቃቶችን ከፍተውበታል። በታሪኩ በባህሉና በማንነቱ እንዳይኮራም ታሪኩ ተጠልሽቶም ባህሉና ሴቶቹ ተንቋሸው በሀፍረት ተሸማቆ እንዲኖር ለማድረግም ተሞክሯል ነው ያለው። አብን ይህ ስሪት ተቀልብሶ አማራው በነጻነትና በእኩልነት የሚኖርበት ስርዓተ ማህበር እንዲመሰርት ይታገላል፣ በመታገል ላይም ይገኛል ብሏል። ድርጅታችን በመብቶች መካከል ሚዛን መጠበቅ እንዳለበት ቢያስቀምጥም በተግባር የሚፈጠሩ ችግሮች እንደየጉዳዩ ፋይዳ እየተገመገሙ መፈታት እንዳለባቸውም አጥብቆ ያምናል። የፖለቲካ ተዋጽኦው እና የፖለቲካ ትርክቱ የአማራ ህዝብ የእኩልነት፣ የፍትህና የነጻነት ንቅናቄ ላይ የተመረኮዘ ነው ብሏል። ስለሆነም የአማራው ህዝብና የአብን የፖለቲካ ግብ ለውጣዊ ወይም reformist ነው ይላል። በአማራ ህዝብ ላይ የሚፈጸመው የዘር ጥቃት እየተባባሰና አድማሱን እያሰፋ ህዝባችን በቅርቡ እንኳን በኦሮሚያ፣ በቤንሻንጉል ጉሙዝና በደቡብ በጉራ ፈርዳ ተከታታይ ለሆኑ የጅምላ ጭፍጨፋዎች፣ የዘር ማጽዳትና የማፈናቀል ጥቃቶች ሰለባ ሆነዋል። አብን በህዝባችን ላይ ስልታዊ የተደራጀም ሰፊ የመገናኛ ብዙሃን ቅስቀሳ የተደረገበት ዘመቻና በመንግስት መዋቅር ጭምር የተደገፈ የዘር ማጥፋት እየተፈጸመበት መሆኑን በመግለጽ መንግስት ችግሩን እንዲያስቆም ሲያሳስብ ቆይቷልም ብሏል። ሆኖም ጥቃቶቹ ከጊዜ ወደ ጊዜም እየተባባሱና አድማሳቸውም እየሰፋ መምጣታቸውን በመገንዘብ መላው የአማራ ህዝብና አገር ወዳድ ኢትዮጵያውያን እንዲሁም ዓለም አቀፉ ማህበረሰብ ጥቃቶቹንና ምክንያቶችን እንዲያወግዙና መንግስትም ኃላፊነቱን በአግባቡ እንዲወጣ ለመጠየቅ ህዝባዊ ሰልፍ መጥራታችን ይታወሳልም ብሏል። ሆኖም የክልሉ መንግስትና የከተማ አስተዳደሮች በህግ የተጣለባቸውን ኃላፊነት በአግባቡ መወጣት ባለመቻላቸውና ተቀባይነት የሌላቸውን ምክንያቶች በመደርደር ሰልፎቹ እንዳይካሄዱ አድርገዋልም ብሏል። ጊዜውንና ስርዓቱን ጠብቀው የተጻፉ ድርጅታዊ የመጠየቂያ ደብዳቤዎችን ካለማስተናገድ ባለፈም እውቅና ላለመስጠት ጭምር ተሞክሯልም ብሏል። ምንም እንኳን ሰልፎቹ የተከለከሉበት አግባብ ተቀባይነት እንደሌለው የሚታወቅና በድርጅታችንና በህዝባችን በኩል ይህን መሰረታዊ መብት በተግባር ለማስቀጠል ፍላጎት የነበረ ቢሆንም የአብን ብሔራዊ ስራ አስፈጻሚ ኮሚቴም በጉዳዩ ዙሪያ ለመምከር ለሚዲያ አካላት መግለጫ እንዲሁም በሰልፎቹ አመራር ዙሪያ አቅጣጫና ስምሪት ለመስጠት በዋናው ጽሕፈት ቤቱ ውስጥ ስብሰባ በተቀመጠበት ወቅት የአዲስ አበባ ከተማ ፖሊስ በኃይል ያልተገባ የማስተጓጎልና የክልከላ ድርጊት በመፈጸሙ ምክንያት ሰልፉን ለመሰረዝ መገደዳችን ይታወቃል ብሏል። በዋናነት ግን ህዝባችን በዚህ የወከባና የደህንነት ስጋት ውስጥ ሆኖም ሰልፍ ቢወጣም አደጋዎች ሊከሰቱና ጉዳዮቹም ሊደርሱበት ይችላሉ፣ ጉዳቶች ሊደርሱበት ይችላሉ በሚል ስጋት መነሻና ሰልፉን ማቋረጥ የተቻለ መሆኑን ጨምረን ገልጸናል ነው ያለው። አጠቃላይ ሂደቱ ጋር በተያያዘም የተፈጠሩ ችግሮችን በተመለከተ በድርጅታችን በኩል ጥያቄ ቀርቦ ከመንግስት ከፍተኛ አመራሮች ጋር ሰፊ ውይይቶች ተደርገዋልም ብሏል። የሰልፉ ሂደት ጋር በተያያዘም በመንግስት በኩል የታዩ ግድፈቶችና ጥሰቶች በውይይት ወቅት በዝርዝር ቀርበው ታምነውባቸዋል ነው ያለው። በመንግስት በኩልም ይቅርታ ተጠይቋል። በፍጥነት የእርምት እርምጃዎችን ለመውሰድ ስምምነቱን ገልጾም ለድርጅታችን ግልጽ በሆነ መልኩ እንደሚከናወን ስምምነት ላይ ተደርሷል ብሏል። በአብዛኛው ህዝባችን በድርጅታችን በኩል የተሰጠውን የስጋት አቅጣጫ በመቀበል ተግባራዊ ማድረጉን አስተውለናልም ብሏል። በሌላ በኩል ሰልፍ የተወጣባቸው ከተሞችና አካባቢዎች እንደነበሩና የተወሰኑት በሰላም የተጠናቀቁ ሲሆን በተወሰኑ አካባቢዎች ደግሞ በወጣው ህዝብ ላይ ያልተገቡ የኃይል አማራጮች ተወስደዋልም ብሏል። ይህ የሚያመላክተው አሁን ያለው ስርዓት ከትናንትናው የማይለይ አምባገነናዊነቱን ያሳየበት ነው ብሏል። በህዝባችን በድርጅታችን አባላት፣ አመራሮችና ደጋፊዎች ላይ የማዋከብና የእስር እርምጃዎች በአስቸኳይ እንዲቆሙና የታሰሩትም እንዲፈቱ ጠይቀን በርካታዎቹም እልባት እንዲያገኙ የታወቀ ሲሆን በርካታዎቹ እልባት እንዳገኙ የታወቀ ሲሆን በቀሩት ላይም ማስተካከያዎች እንዲደረጉ አቅጣጫ አስቀምጠን እየሰራ እንገኛለንም ሲል አክሏል። በቀጣይ በመንግስት በኩል ህዝባችን መስዋዕትነት የከፈለላቸው መሰረታዊ ጥያቄዎቹ እንዲመለሱም አበክሮ እንዲሰራም፣ በአማራ ጠሉ ህገ መንግስት ህግጋትና ፖሊሲዎች፣ ስርዓትና መዋቅሮች ላይ አፋጣኝ የማሻሻያና የማስተካከያ እርምጃዎች እንዲወሰዱ፣ ህዝባችን በሚኖርባቸው የሀገራችን ክፍሎች ሁሉ የህይወት፣ የኑሮና የፖለቲካ ተሳትፎውን ማረጋገጥ እንዲችል ዋስትና ማግኘት እንዲችል ቀጣይ የተቀናጀና የተጠናከረም የትግል አካሄዶችን በመንደፍ ወደ ስራ የሚገባ ይሆናል ብሏል። ትግላችንን ለማሳለጥና እውን ለማድረግም ህዝባችን አንድነቱን እንዲያጠናክር፣ የፖለቲካና ማህበራዊ ትስስሩን እንዲያጎለብት፣ ሰላሙንና ደህንነቱን ነቅቶ እንዲጠብቅም ለማሳሰብ እንወዳለን ብለዋል። የመንግስት አመራሮችና የጸጥታ አካላት ከግል የስልጣን ፍላጎትና ከማናቸውም ያልተገቡ የወገንተኝነት አሰራሮች በመታቀብ ህዝባዊ ውግንና አለኝታችሁን እንድታረጋግጡና በተለይም ደግሞ ዘውትር በደህንነት ስጋት ውስጥ የሚኖረውን ህዝብ የመታደግ ታሪካዊ የአርበኝነት ድርሻችሁን እንድትወጡ ለማሳሰብ እንወዳለን ብለዋል። የአማራም የሲቪክ አደረጃጀቶች፣ የፖለቲካ ኃይሎች፣ ማህበራዊ ተቋማት በአሁኑ ወቅት በህዝባችን ላይ የተጋረጠው ፈተናም የህልውና በመሆኑም የአሰላለፍ ትንተናችን የፖለቲካ ዘለል መሆን እንዳለበት ተገንዝባችሁ ፍጹም የሆነ አማራዊ የትብብር ማዕቀፍ ለመመስረት መንቀሳቀስ ይጠበቅባችኋልም ሲል አሳስቧል። የአማራን ህዝብ በጠላትነት ፈርጀው ጥቃት የሚሰነዝሩ ስብስቦች እንዳሉ ሁሉ አብዛኛው የኢትዮጵያዊ በወገንተኝነት ስሜቱ ከጎኑ እንደሚሰለፍ ተረጋግጧል። በቀጣይ ከወዳጆቹና አጋሮቹ ጋር ሰፊ ትስስሮችን መፍጠርና መሰረታዊ ጥያቄዎችን የሚመለሱ አማራ ጠልና አፍራሽ የሆነው ኃይል በሀገራዊ የበጎዎች ጥምረት ሲሸነፍ እንደሆነም እንገነዘባለን ብሏል። በመጨረሻም ለመላው የአማራ ህዝብ፣ ለድርጅታችን አመራሮች፣ አባላትና ደጋፊዎች፣ እየመራችሁት ላለው ታሪካዊ የፍትህ ትግል በህዝባችን ላይ የሚደርሰውን የዘር ፍጅትና ዘርፈ ብዙ ጥቃቶች በመቃወም አጋርነታችሁን ለገለጻችሁልን የሀገራችን ልጆች፣ የፖለቲካ ፓርቲዎች አባላትና አመራሮች፣ የሲቪክ ማህበራት፣ የሀገር ውስጥና የውጭ ሀገር የሚዲያ አካላት፣ ዓለም አቀፉም የሰብአዊ መብት ተሟጋች ድርጅቶች፣ አክቲቪስቶች፣ ታዋቂ ግለሰቦችና አርቲስቶች አብን ከፍ ያለ ምስጋናውን ማቅረብ ይወዳል ብሏል። በደቡብ ጎንደር ዞን በእብናት ወረዳ የግብርና ጽሕፈት ቤት ሾፌር የሆነው ወጣት ታደሰ ኃይሌም ሰልፍ እንዳይደረግ በሚል የጸጥታ አካላትን ይዞ በከተማዋ እንዲዞር ተጠይቆም ፈቃደኛ አልሆነም በሚል መታሰሩ ተገለጸ። ከሰሞኑ በመላው የአማራ ከተሞች የተጠራውን የተቃውሞ ሰልፍ በእብናት ከተማ እንዳይካሄድ በሚል የጸጥታ ኃይሉን ጭኖም ፓትሮል እንዲያደርጉም የየሴክተር ሾፌሮች ሲጠየቁ የተቀጠርኩት ለግብርና እንጂም ህዝብ ለማፈን አይደለም፣ ደግሞም ምንም አይነት ችግር ባለመኖሩ አልወጣም በማለቱ ነው ከነ መኪናው የታሰረው ተብሏል። ይህ ዜና እስከተጠናቀረበት ድረስ ሾፌር ታደሰ ኃይሌም አለመፈታቱን ለማረጋገጥ ተችሏል። የአማራ ወጣቶች ማህበር በሸዋ የፋኖ ቢያልፈው አባይን አንደኛ ዓመት ህልፈትን ዘከረም። በኦሮሚያም የጸጥታ ኃይሎች በደራ ወለቃ ወንዝ አካባቢ ጥቅምት 18 ቀን 2012 ዓ.ም እንደተገደለ የተሰማው በሸዋ ጠንካራ የደራ አማራ የነበረው የፋኖ ቢያልፈው አባይ አንደኛ ዓመት ህልፈት ተዘክሯል። በሸዋ የደራ አማራ የሆነው ፋኖ ቢያልፈው አባይ አማራንን በሚል ነፍጥ አንስቶም ሲታገልን የነበረና በአማራነቱም የሚከፈለውን መስዋዕትነት ከፍሎም ያለፈ ጀግና መሆኑን ነው ማህበሩ የገለጸው። እኛም ለአማራነታችን ለተከፈለው ዋጋ ምንም ባናደርግ እንኳን ወንድማችን ለመዘከር የሻማ ማብራትና የህሊና ጸሎት በማድረግ ቀኑን አስበነው ውለናል ብሏል ማህበሩ በይፋዊ የማህበራዊ ትስስር ገጹ ባሰፈረው መልእክቱም። የግል አሰሪና ሰራተኛ አገናኝ ኤጀንሲዎች በሰራተኞች ላይ ምሬት እንዲፈጠር እያደረጉ መሆኑ ተገለጸ። በሀገሪቱ የሚገኙ ኤጀንሲዎች ለሀገሪቱ ጥቅምን ሳይሆን ኪሳራን፣ ለድሃው ሕዝብ የላብን ውጤት ሳይሆን ከልክ ያለፈም የጉልበት ብዝበዛና የምሬት ምንጭ ሆነዋል ተብሏል። ሰራተኞችም ለምን ይህ ጉዳይ ተዘነጋም?
በሀገሪቱ የሚገኙ ኤጀንሲዎች ለምን በመንግስት የሚወጡ ህጎችን አያከብሩም ሲሉም ጥያቄ አቅርበዋል። እነዚህ ኤጀንሲዎች በሚያሳድሩት ተጽዕኖ የተነሳም ሰራተኛው ከስራው ያለ አግባብ እየተሰናበተና ተገቢ ያልሆነም የጉልበት ብዝበዛ እየደረሰበት በመሆኑ በአፋጣኝ መፍትሄ ይሰጠን ሲሉም ጠይቀዋል። ድሃው የላቡን ውጤት ሳይሆን በድካሙ እንባውን ሲዘራ ለምን ዝም ይባላል ሲሉም ለኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ጥያቄያቸውን አቅርበዋል። እንደ ሰራተኞቹ ገለጻም ኤጀንሲዎች ደንብ ሲጥሱና እንዳሻቸው በድሃው ጉልበት ሲጫወቱ እየታየ ዝም እንዴት ይባላል? አዋጅ ይወጣል፣ ግን ሲከበርም ሆነ ተግባራዊ ሲደረግ አይተን አናውቅም። ይህ መዘናጋት ሊያበቃ ይገባል፣ መብታችንም ይከበርልን ሲሉ ለኮንፌዴሬሽኑ ቅሬታቸውን አቅርበዋል። የስራ ላይ ደህንነት፣ የሙያ ላይ ደህንነትና የመሳሰሉ ደንቦች እየተዘነጉም ለጉዳዩ አንድም የተጠናከረ ምላሽ የሚሰጥ የሚመለከተው የመንግስት ተቋም የለም። መንግስት ካልሆነ ወይ ሰራተኛውን ወይም ደግሞ ኤጀንሲዎችን ይምረጥ ሲሉ ነው የጠየቁትም። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎም በበኩላቸው የኤጀንሲዎች ጉዳይ እርግጥ የሀገሪቱ ከፍተኛ ራስ ምታት ሆኖብናል ያሉ ሲሆን፣ በኤጀንሲዎች እንዲፈጸሙ የወጣውን አዋጅ ለማስፈጸም የተለያዩ መመሪያዎች ተግባራዊ ቢደረጉም ተፈጻሚነቱ ላይ ግን ቅሬታ ይነሳል ነው ያሉትም። ይህንን ችግር ለመፍታትም በኤጀንሲዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ምላሽ ሰጥተውበታል። በተጨማሪም በአዋጅ የወጡ መመሪያዎችና ደንቦችም ተፈጻሚ መሆን እንዳለባቸው፣ ለዚህም ከሰራተኛው ጋር በቅርበት እንደሚሰራ ተናግረዋል ሲል የዘገበው ኢትዮ ኤፍኤም ነው። የደቡብ ጎንደር ዞን በልዩ ልዩ የኢንቨስትመንት አማራጮች እንዲሳተፉ ሲል ለባለሀብቶች ጥሪ አቀረበም። የደቡብ ጎንደር ዞን በተለያዩ የልማት ዘርፎች መሰማራት ለሚፈልጉ ባለሀብቶች የኢንቨስትመንት መስኮችን በዝርዝር አስታውቋል። ለአንድ ሀገር ኢኮኖሚያዊ ልማት ኢንቨስትመንት ቁልፍ ተግባር የሚጫወት የእድገት መሰረት ነው ያለው ዞኑም የስራ ስምሪት ፈጠራ ዋነኛ ምንጭ በመሆን ያገለግላልም ብሏል። ኢንቨስትመንት ሀብት በማፍራት ወደ ተሻሻለ ምርት፣ የስራ ዕድል ፈጠራና አጠቃላይ ኢኮኖሚያዊ እድገት የሚያመጣ በመሆኑ የዓመቱም የትኩረት አቅጣጫችን አድርገን እናስቀጥላለን ያለው መስተዳድሩም የትኛውም ኢኮኖሚ በኢንቨስትመንት እንዲያድግና የምንፈልገውን የልማት ግብ ለማሳካት የግል ዘርፉን ማሳተፍ ወሳኝ እንደሆነም ይታመንበታል ብሏል። በተለያየ አደረጃጀት ማለትም በአክሲዮን፣ በማህበር፣ በግልና በቡድን እየተደራጃችሁ እንድትመጡ ያለው ዞኑ መዋለ ንዋያቸውን ለማፍሰስ ከመላው ዓለም ለሚመጡ ኢንቨስተሮች ሁሉ ፈጣን፣ ቀልጣፋና ጥራት ያለው አገልግሎት ለመስጠት ከፍተኛ ዝግጅት በማድረግ እንጠብቃችኋለን ሲል አስታውቋል። እንደ አብነትም በማኑፋክቸሪንግ ዘርፍ የፕላስቲክ፣ የጨርቃጨርቅ ምርት እንዲሁም የቤት ዕቃዎች ምርት፣ የወይራ ዘይት ምርት፣ የጫማ ምርት፣ የቆዳ ምርትና የማዳበሪያ ምርት፣ የመስታወት፣ የወረቀት ማምረቻና ሌሎችንም ጠቅሷል። በተጨማሪም በእርሻ የምግብ ዘይት ምርት፣ የቅመማ ቅመም ምርትና የወተት እርሻ እንዲሁም የአትክልት፣ የከብት እርባታ፣ የፍራፍሬ ማብቀልና የፍራፍሬ ምርት፣ የዶሮ እርባታ እንዲሁም የማር ምርትና የእንስሳት ማድለብ፣ ጸረ ተባዮችና ጸረ ነፍሳት የዘር ምርት ላይ እንዲሁም በመሰል አማራጮች መሳተፍ እንደሚችሉ አስታውቋል። ወደ መጨረሻው ዜና ስናልፍ በሆላንድ የኤርትራ ቆንስላ ጽሕፈት ቤት ኃላፊ ታገዱ። የሆላንድ የውጭ ጉዳይ ሚኒስትር በሄግ የሚገኘውን የኤርትራ ቆንስላ ጽሕፈት ቤት ኃላፊን አገደም። እግዱም የተላለፈው ቆንስላው ሕጋዊ ባልሆነ መንገድ ውጭ ከሚኖሩ ኤርትራውያን ገንዘብ እየሰበሰበ ነው የሚል ክስ ከቀረበበት በኋላ መሆኑንም የሆላንድ ሚዲያዎች ዘግበዋል። ኤምባሲው በማስፈራራትና በማስገደድ ጭምር በውጭ ያሉ ኤርትራውያን የዲያስፖራ ግብር እንዲከፍሉ ያስገድድ እንደነበርና ከዚህ ተግባሩ እንዲቆጠብ በተደጋጋሚም ተገልጾለት እንደነበር ነው የሆላንድ መንግስት ባወጣው መግለጫ ያተተው። በዚህም ምክንያት ይህንን ያልተለመደ እርምጃ ለመውሰድ እንደተገደደም ሚኒስቴር መስሪያ ቤቱ አስታውቋል። ከዚህ በተጨማሪም የሆላንድ የውጭ ጉዳይ ሚኒስትር ስቴፍ ብሎክ በብራስልስ የሚገኙትን የኤርትራ አምባሳደርም ክፍያዎች እንዲቆሙ ለማስጠንቀቅ ጠርተው አናግረዋቸው ነበር በማለት ኤንኦኤስ የተባለው የሆላንድ ሚዲያ ዘግቧል ሲል ያሰፈረው ቢቢሲ አማርኛ ነው። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህን ይመስሉ ነበር። ከዕለቱ ዜናዎች ጋር አብራችሁ ቆይታ ያደረግኩት አባይ ዘሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።